ሞባይልም ጀዋል አለ ውስጥ ብር አልቋል፣ ብር አልቋል። አንጣ እስኪ እዚህ አንጣ አንጣ አንጣ፣ ያስፈልገናል። ፈትሿት ፈትሿት እስኪ በደንብ አድርጋችሁ ፈትሿት። አንበርክከዋ። የሚሊሻ ቤት ታውቃለህ? ምን አባንን ማታውቀህ ወዴት ሄደህ የማታውቀው?
ሞራል ያስፈልጋል። ሞራል ስጡልን፣ ሞራል ስጡልን። አዎ እንደሱ አድርገህ ቀጥቅጥልኝማ። ያስፈልጋል፣ ሞራል ያስፈልጋል። ሞራል ስጡልን፣ ሞቅ ያለ ሞራል ስጡልን። ሞራል ያስፈልጋል። ባለሽርጡ ነው እንግዲህ ያዳናቸው። እባካችሁ ሞራል ያስፈልጋል። አዎ በነገራችን ላይ እዚህ ሰልጣኞች ላይ የምታዩት ልጅ ወጣት ህፃን ነው። አሁን ባለሽርጡ ጋር ኮማንዶ ነው። እንግዲህ ተመልከቱት፣ አንድ እጁ አሁን አብዛኞቻችን በአስተሳሰብም ደረጃ አካለ ጎዶሎ እያልን የምንናገር ሰዎች አለን። አይደለም፣ ይሄ ምንም የሚሳነው ነገር የሌለ ጀግና ልጅ ነው። እንደምትመለከቱት የሚሰራው በጣም ታዋቂ በጣም ጀግና የሆነ ልጅ ነው። በስራው በጣም ነው የሚደነቀውና እንደዚህ አይነቱ ልጆች የእሱን ፈለግ ተከትለው እየሰለጠኑ ያሉ ልጆች ናቸው። በእውነት ሰልጣኝ ሰይድን ከልብ እናመሰግናለን፣ እንወዳለን። ሞራል ያስፈልገዋል፣ ግን ሞራል ስጡት ባካችሁ፣ ሞራል ያስፈልጋል። አዎ በየቦታው እንግዲህ በሁሉም ፕሮግራሞች ላይ የማስተላልፈው መልእክት አለ። ይሄ ቴክኒክ በጣም ብዙ ጊዜያቶችን የፈጀ ቴክኒክ ነው። በተለይ ዝግጅት ሲኖር መድረክ ላይ አስተላልፋለሁኝ። ያለ አግባብ ያለ ስልጠና እግሬን አወናጭፋለሁ የምትሉ ተጠንቀቁ። በኋላ ተቆልፋችሁ በኋላ እግራችሁ ተፈልቅቆ መከራ እንዳንበላ ጥንቃቄ አድርጉ። ያው እንደ መልእክት እያስተላለፍኩ ስለሆነ። አዎ አሁን የኔ ሆድ እንደዚህ ቢመታ ሙልል ነው የሚለው። ሞራል ያስፈልጋል። ሞራል ስጡልኝ፣ ሞቅ ያለ ሞራል ስጡልን። ይሄ በጣም ብዙ ጊዜ በስልጠና የታገዘ ስለሆነ ለነሱ ይሄ ምንም አይደለም። ምናልባት አሰልጣኝ ጀማል ይመር ቢፈቅድልኝ አንድ ሶስቱ ቢገጥሙኝ እኔም ጥሩ ነበር። ሞክሬ እዛው ይለይልኛል። ለማንኛውም ሞራል እየሰጣችሁልን ሞቅ ያለ ሞራል ያስፈልጋል። ሞራል ያስፈልጋል። ሞራል ያስፈልጋል። ሞቅ ያለ ሞራል ስጡልን። ሰይድ አሸብር ይመስለኛል። መታወቂያ የጣለ ካለ ወደ እኔ መጥቶ መውሰድ ይችላል። አዎ በነገራችን ላይ እንደዚህ ስለት ነገሮችን ይዘው ራሳቸውን ለመከላከል እንዴት ማጥቃት እንደሚቻል ነው። ማንም ሰው ሳይሰለጥን እቤቱ እንዳይሞክረው። ቲማቲምና ሽንኩርት አይደለም። አዎ እንደዚህ ሰልጥነን ጁንታን አፈር ድሜ እናበላለን። አይደለም እንዴ? ሞራል ያስፈልጋል። እስኪ ሞቅ ያለ ሞራል። አሁን ይሄ በስልጠና የታገዘ ነው። ዋ ብያለሁ። ቤታችን እንዳለው ቲማቲምና ሽንኩርት እንዳንሞክር ሞራል እየሰጣችሁልን ሰልጣኞች እጅግ በጣም የሚያስደስት ነው። እሺ ሌላው ቁልፍ፣ የመኪና ወይም የሞተር ቁልፍ ፍላሽ የጣለ ካለ አሁንም ወደኛ መምጣት ይችላል። ሞራል እየሰጣችሁልን እጅግ በጣም እጅግ በጣም እጅግ በጣም እናመሰግናለን። ሞራል ስጡልን እባካችሁ፣ ሞቅ ያለ ሞራል። የሚቀራቸው የሰበራና የብሎኬት ሰበራ ማለት ነው ይቀራቸዋል ማለት ነው። እሱን የምንመለከት ይሆናል ትርኢቱን። እጅግ በጣም ደስ የሚል ቴክኒክ የተሞላበት ስልጠና ነው የሰለጠኑት። እንኮራባቸዋለን። አሰልጣኝ ጀማል ይመር፣ ወደ በኋላ ላይ ልዩ surprise አለን። እጅግ በጣም እናመሰግናለን፣ እንወዳለን፣ በርታለን። በርካቶች ወደሱ እየሰለጠኑ ናቸው።
ሄሎ፣ እዚህ እንግዲህ ልታውቁት የሚገባ ነገር እዛ አንስተን ስንመጣ የመጣችሁበትን ዓላማ እንዳትዘነጉ። በየአካባቢው የገባችሁ ሆነ በሬ በግም ሆነ ሊጥም ቢሆን።
አዎ፣ ይቺ የተቆራረጠችው መልእክት ሊጥም ቢሆን ሊጥና ዘይትም ቢሆን ይዛችሁ ነው መሰለኝ።
በርበሬ እንጀራ የተጋገረ ካጣችሁ ሊጥ ሽሮና በርበሬ በጣም ወሳኝ ነው። እዛ መቀሌ አንስተን እዚህ ድረስ ስንመጣ ዓላማችሁን ሊዘነጉ አይገባም። ስለዚህ አሁን አንዳንድ ስፖርቶችን ይሄ ተራ የአማራ ሕዝብ ዝም ብለህ እየቀጠቀጥክ የምትቀበልበት ስፖርታዊ እንቅስቃሴዎች ሁልጊዜ እሰጣችኋለሁ። አሁን ግን ወደ push up ነው የምንገባው። ራሳችሁን አዘጋጁ። ዝግጁ ተቀብላችኋል አይደል? ትእዛዙን።
በቋንቋቸው ነው እያሰራ ያለውና ትንሽ ማይኩን ጠጋ አድርግለት እስኪ።
አሁን እንደዚህ አይነት እንቅስቃሴዎች ስትሰሩ በአንድ ጊዜ ጠላትን ሸብረክ ለማድረግ የሚጠቅም ነው። እጃችሁ ጠበቅ ማለት አለበት። በቃ ልዘነጉ የሚገባ ነገር አይደለም ይሄ። ሁልጊዜ በቃ መስራት አለባችሁ። አሎ ያዝ ያዙ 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 ያዙ። ፈትሹት ፈትሹት፣ እስኪ ቆይ ፈትሹት ፈትሹት፣ በደንብ አድርጋችሁ ፈትሹት። ብርም ሞባይልም ጀዋል አለ ውስጥ ብር አልቋል፣ ብር አልቋል። አምጣ እስኪ እዚህ አምጣ አምጣ አምጣ፣ ያስፈልገናል። ፈትሿት ፈትሿት፣ እስኪ በደንብ አድርጋችሁ ፈትሿት። አንበርክከዋል። የሚሊሻ ቤት ታውቃለህ? ምን አባብነህ ነው የማታውቀው? ወዴት ሄደህ ነው የማታውቀው አንተ? ለምን ነው የማታውቀው? ቤቱን ታሳያለህ። እኛ ግድግዳ ነው የምንፈልገው፣ እናቃጥላለን ቤቱን። እና እዚህ ምን ትሰራለህ?
በቃ ወደዚህ የምሄድበት ቦታ ነበረኛ።
እና መሸጫ ታውቃለህ፣ ግንባርህን ነው የምልህ። ታውቃለህ ታውቃለህ። በቃ።
አዎ እንግዲህ ይሄ የሚያሳየው ምንድን ነው? በወቅቱ የነበረው ጨካኝነታቸው፣ ገንዘብ እንዲሁም በየቤታችን ያሉትን ቀደም ሲል እንዳሳዩን የሊጦችን፣ ዘይትን፣ ሽሮን፣ በርበሬን በየቤቱ እየገቡ እየዘረፉ ይሄንን ጭብጥ መልእክቶችን ለማስተላለፍ ያክል ነው። ይሄን ደግሞ ለመከላከል መሰልጠኑ ጥቅም አለው የሚል ነው አሁን እዚህ እያሳየን ያለ ነው። እና ሁሉም ከሰለጠነ ራስን መከላከልና ማጥቃት ይቻላል ነው የዚህ የስልጠና ሂደቱ። እንደምታዩት እንግዲህ ተመልከቱልን። ሞራል ስጡልን፣ ሞቅ ያለ ሞራል እንግዲህ። ሞራል ያስፈልጋል። ሞራል ስጡልን፣ ሞራል ስጡልን። አዎ እንደሱ አድርገህ ቀጥቅጥልኝማ። አይታወቅም እኮ በጎኑ በኩል ዘይትም ሽሮም ይዞ ይሆናል።
ሞራል ሞራል ያስፈልጋል። ሞቅ ያለ ሞራል ስጡልን። ሞራል ሞራል ያስፈልጋል። ሞራል ያስፈልጋል። አዎ፣ አብዛኞቹ ጁንታዎች ጉረኛ ናቸው። የእኛን ልብና ወኔነት በደንብ አላወቁትም። አሁን ላይ እንደምታዩት ሞራል ግን ያንሳል። እባካችሁ ሞራል ስጡልን፣ ሞራል ስጡልን። ሞራል ያስፈልጋል። አዎ፣ አሁን ይሄ የምታዩ ስልጠና እጅግ በጣም ረቂቅ ነው። ከ3 ወር በላይ ስልጠና ወስደውበታል። ለዛም ነው ሞራል ያስፈልጋል። ሞራል ስጡልን፣ ሞራል ያስፈልጋል። ለዛም ነው እኔ ስልጠና ውሰዱ፣ ከስልጠና ይሄን ስልጠና ሳትወስዱ እንዳትሞክሩ እምለው። በነገራችን ላይ እዛ ቀበሮ ሜዳ አካባቢ ላይ ባለፈው እንደዚህ ስልጠና አይቶ ሲሞክር አንገቱን ቆልፎ ቁጭ አለ። ይሄ ሳይሰለጠን እባካችሁ ብለናልና ሞራል ያስፈልጋል። አዎ፣ እንደሱ ቁመቱ ቆረጥ አድርገው። ገንዲስ ነው። አዎ። ሞራል ያስፈልጋል። ሞቅ ያለ ሞራል ያስፈልጋል። ሞራል ያስፈልጋል። ሞራል ያስፈልጋል። ሞራል ስጡልን። ሞቅ ያለ ሞራል ስጡልን። ሞራል ያስፈልጋል። ባለሽርጡ ነው እንግዲህ ያዳናቸው። እባካችሁ ሞራል ያስፈልጋል። ሞራል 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 ሞራል። አዎ፣ እንደዚህ መሳሪያ።